አመራሩ ድል አፈራ፣ የቆራጡ መሪ ፍሬው ጎመራ። የጭቁኖች ኑሮ ባላደራ ለነጻነት ትግል ሄደ ተሰማራ።
የመጻሕፍት ትረካ ጣምራ ጦር፣ ደራሲ ገበየሁ አየለ፣ ተራኪ ሰለሞን አለሙ። ምዕራፍ 16። የነበሪሁን ስብሰባ እንደተለመደው አሊያሽ ቤት ውስጥ በመካሄድ ላይ ነው። ተሰብሳቢዎቹ ቀደም ብለው ቦታቸውን ይዘዋል። የዚያን ዕለቱ ስብሰባ በወሳኝ ጊዜና በአስቸጋሪ ወቅት የሚደረግ ስለነበር ከሌሎቹ ስብሰባዎች ሁሉ ለየት ይላል። ስብሰባው ላይ ለመገኘት የመጡት ሰዎች ቁጥር ግን አነስ ያለ ነበር። በሪሁንና አሰግድ እስማኤልን ቤት ትተውት ነው የመጡት። ከተማው ዙሪያ ያለው አደጋ ጣይ ቡድን መሪ ሐሚድ ጣሂር አለ። የሚጠበቁት ሐጂ ጎደኔ ብቻ ነበሩ። ከተገመተው በላይ ስላመሹ አሊያሽ ሊጠራቸው ሄደና ብቻውን ተመለሰ። እንደ ገባም ያለአንዳች ንግግር አቀርቅሮ ቁጭ አለ። ምን ሆናል አሊያሽ? ሐጂ ደህና አይደሉም እንዴ? አለ ሐሚድ ጣሂር። ስንነግራቸውና ስናስጠነቅቃቸው ችላ እያሉ ተገደሉ አለ ሲቃ ያንቀው። መቼ? አለ ሁሉም በአንድነት። ከግማሽ ሰዓት በፊት አልያዝም ብለው እያሉ ሲታገሉ ገደሏቸውና ሬሳቸውን ይዘው ሄዱ አሉ አለ እንዳቀረቀረ። ቤቱ በከባድ ዝምታ ተዋጠ። ሁሉም እንዳቀረቀሩ የሆነው ሆኗል። አሁን ወደ ውይይታችን እንቀጥል። እኛንም የሚጠብቀን ዕድል እሳቸው የገጠማቸውን የመሰለ ሊሆን ይችላል። ባለፈ ነገር መቆጨት ፋይዳ የለውም። ቁም ነገሩ የሆነውን ላለመድገም መጠንቀቅ ነው አለ በሪሁን ምክር በሚመስል አነጋገር። ሁሉም ሐሳባቸውን ሰበሰቡና በበሪሁን መሪነት ውይይቱ ቀጠለ። ስብሰባው የድንጋጤና የስጋት ደመና አንዣበበበት። በተለመደው መሰረት መጀመሪያ አሊያሽ ሪፖርቱን አሰማ። የቡድኑ መሪዎች ስለ ስራቸው አፈጻጸም በየተራ ሪፖርት አቀረቡ። ጥቆማ ብቻ እንደ ተጨባጭ ማስረጃ በሚያገለግልበት በአሁኑ ጊዜ ብዙ መስራት ይቻላል። ተጣጥሮ የባለስልጣን ወዳጅ መሆን ነው። የባለስልጣን ወዳጅ ባለስልጣን ነው፣ ይታመናል። ቢዋሽ እንኳን ደፍሮ ውሸታም የሚለው የለም። የወደደውን መልአክ የጠላውን መልአከ ሰይጣን ነው ብሎ ሊጠቅምም ሆነ ሊጎዳ ይችላል አለ አሊያሽ ትንሽ ፈገግ ብሎ። የጠላት ጦር ምንም ቢረሽኑትና ቢያስገድዱት ወደፊት ለመግፋት አልቻለም። እንዳውም የያዘውን ስፍራ እየለቀቀ ወደ ኋላ በማፈግፈግ ላይ መሆኑ ይወራል። የወገን ጦርም ሚሊሻውን ጨምሮ በዘመናዊ ትጥቅ በመደራጀት ላይ ስለሆነ በቅርብ ቀን ማጥቃት ይጀምራል የሚል የፍርሃት ሹክሹክታ በጠላት ጦር ሰፈር ይሰማል። የጠላት ጦር ባለስልጣናትና አደገኛ ጠላቶቻችንን በመግደል በመካከላቸው ጠላትነት እንዲፈጠር በማድረግና በየጦር ሰፈራቸው አደጋ በመጣል እስከ ዛሬ ብዙ ሰርተናል። ከዛሬ ጀምሮ የተወሰንን ሰዎች በተለይም እኔና አሰግድ ከእይታ መሰወር ወይም ህቡዕ መግባት አለብን። ለአሁኑ ሁኔታ ያለን አማራጭ ነው። አሊያሽና እስማኤል አስገዳጅ ሁኔታ እስኪመጣ ድረስ አሁን ባሉበት ሁኔታ ይቀጥሉ። የእኛ ህቡዕ መግባት እንቅስቃሴያችንን ለማፋጠን ይረዳናል። ለወደፊቱ እርስ በርሳችን የምንገናኝበትን አዲስ ስልትም መቀየስ አለብን አለ በሪሁን ቡድኑ የሚጠብቀውን ግዙፍ ኃላፊነት በሚያስገነዝብ አነጋገር። እኩለ ሌሊት ሆኖ የቡድኑ ስብሰባ ሊያበቃ ሲቃረብ ራቅ ካለ ቦታ ተኩስ ተጀመረና እየቀረበ መጣ። የመኪናዎች ሩጫና ትርምስ በዛ። ትንሽ እንደቆዩ ቡድኑ ያለበት ቤት በር ተንኳኳ። ሁሉም ወደዚያ ፈጠጡ። በሪሁን ወደ አሰግድ ዞር አለና ቦምቡን ይዛል አለው። አልያዝኩም፣ ሽጉጥ አለ አለ ጎኑን እየዳበሰ። በሩ አሁንም በኃይል ተመታ። ሐሚድ ጣሂር ከሽርጡ ውስጥ ሁለት ቦምቦች አውጥቶ አንዱን ለበሪሁን ሰጠውና ወደ አሊያሽ ዞር ብሎ በጓሮ በር ወጥተን ውጭ እንቆይ። ዋናውን ቤት አልፈው ከመጡ አስፈላጊውን እናረጋለን አለ። የቤቱ ዙሪያ አጥር ነው። በአጥሩ ቢሾልኩ ወይም ቢዘሉ ሌላ አጥር ውስጥ ነው የሚገቡት። በሩን ሰብረው መግባታቸው አይቀርም። ልክፈትላቸው። እንደምንም ብዬ በዘዴ መልሳቸዋለሁ። እናንተ ዝም ብላችሁ ተቀመጡ አለ አሊያሽ ወደ በሩ እየሄደ። ቆይ፣ ሁላችንም አንድ ላይ እንሂድና አንተ በሩን ስትከፍት ድንገት አደጋ ጥለን ለማምለጥ እንሞክራለን። ካልተቻለም አብረናቸው እናልቃለን አለ አሰግድ የአሊያሽን ክንድ ይዞ። ግድ የላችሁም፣ መብራቱን አጥፉና ተቀመጡ አለ አሊያሽ አለባበሱን እያስተካከለ። ቤቱ ውስጥ የቀሩት ሁሉ መብራቱን አጥፍተው ወደ ጓሮ በመውጣት ከለላ እየያዙ ቆሙ። ሞታል እንዲህን ያህል ስንጣራና በርን ስንደበድብ አለ አንድ ጎርናና ድምፅ ከውጪ። ከባድ እንቅልፍ ይዞኝ ነበር። አሃሃ፣ ምን ነው ፈራህ እንዴ? አይዞ አለ ጎርናናው ድምፅ ወደ ውስጥ እየገባ። የባትሪ ብርሃን ጨለማው ቤት ውስጥ ብልጭ ድርግም ሲል ይታያል። እንዳንተ ያለ ወዳጅ እያለኝ ለምን እፈራለሁ? አለ አሊያሽ ድምፁን ከፍ አድርጎ እየሳቀ። አሳሳቁ ለተደበቁት ጓደኞቹ አይዟችሁ ሰላም ነው የሚል መልእክት ነበር። አሊያሽና ባለጎርናናው ድምፅ ሰውዬ ጓዳ ገብተው በሹክሹክታ ሲነጋገሩ ቆዩና ያለችኝ አንዲት ፓኬት ሲጋራ ብቻ ናት፣ ጫት አልገዛሁም አለ አሊያሽ ድምፁን ከፍ አድርጎ። ግድ የለም አለ ሰውየው እየወጣ። እነ በሪሁን ይህንን ሲሰሙ እፎ ያሉና ወደ ቤት ተመለሱ። የመረጃ ክፍሉ 50 አለቃ ነው። ውጪ ትቷቸው ገባ እንጂ ብዙ ወታደሮች አስከትሏል። ይህን አስቀምጥልኝ ብሎ ሰጠኝ። ሲዘርፉ ነው መሰለኝ አመሹት አለ አሊያሽ በሽርጥ የተጠቀለለ ነገር እያሳያቸው። ፍታ ውስቲ አለ ሐሚድ ጣሂር ሽርጡን እያየ። ሰማያዊ ቀለም የሚበዛው ዝንጉርጉር ሽርጥ አልፎ አልፎ የደም ነጠብጣብ ይታይበታል። ሲፈታ በርከት ያለ ገንዘብና ልዩ ልዩ ጌጣጌጦች ብቅ አሉ። ሁሉም በመደነቅ አፎቻቸውን በመዳፎቻቸው ከደኑ። አሰግድ ብድግ አለና ከብዙ ጌጦች መሃል አንዱን የወርቅ ቀለበት አንስቶ አየ። አይኖቹ በአንዴም ባቀረሩ። ከንፈሩን ነክሶ ዞር አለና ለበሪሁን አሳየው። በሪሁን ቀለበቱን ተቀበለና መዳፉ ላይ ያነጥረው ጀመር። ትንፋሹ ቁርጥ አለ። ምንድነው እሱ? አለ ሐሚድ ጣሂር ቀለበቱ ላይ አፍጦ። ኢስማኤልን ገለውታል አለ አሰግድ በተሰባበረ ድምፅ። ቀለበቱም ሽርጡም የሱ ነው አለ በሪሁን ቀለበቱን ወደ ደረቱ ይዞ።
አንተ ይረዱት እንደገና ታሪክ ነውና አስተምረው ሙያህን ጠላት እንዳይክደው።